በአማራና አፋር ክልሎች ከቤት ንብረታቸው ለተፈናቀሉ ዜጎች የአስቸኳይ ጊዜ ሰብአዊ እርዳታ እየተደረገ ይገኛል። የሴቶችና ማህበራዊ ጉዳይ ሚኒስቴር ለመልሶ ማቋቋም የሀብት ማሰባሰብና ስርጭት ስራው በበላይነት እንደሚመራ የሰራተኛና ማህበራዊ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ገልጸዋል። በአማራ ክልል በጦርነቱና ተያያዥ ምክንያቶች ከ2.3 ሚሊዮን በላይ፣ በአፋር ክልልም በጦርነትና በድርቅ አደጋ ከ1.3 ሚሊዮን በላይ ዜጎች መፈናቀላቸውን ከተሰበሰቡ መረጃዎች ማረጋገጥ ተችሏል። ተጎጂዎችን ለማቋቋም ለ16 ቀናት በቆየውና እኔ ለእህቴ ጠባቂ ነኝ በሚለው የሀብት ማሰባሰቢያ ንቅናቄ ከ2 ቢሊዮን ብር በላይ የሚገመት የምግብ ቁሳቁስ ድጋፍ መሰባሰቡንም ነው የገለጹት።
በሚኒስቴር መስሪያ ቤታችን አስተባባሪነት በጥሬ ገንዘብ የተሰበሰቡ ሀብቶችም አሉ። ይሄም ወደ 116 ሚሊዮን የሚሆን ከስዊድን መንግስት የተገኘ በቀጥታ የገንዘብ ድጋፍ የሚሆን ለተጎጂ ቤተሰቦች፣ እንደዚሁም 4 ሚሊዮን ብር ከዩኒሴፍ፣ ወደ 1 ሚሊዮን ብር የሚጠጋ ከኖርዌይ የቤተ ክርስቲያን የእርዳታ ድርጅት።
ከሴቶችና ወጣቶች አደረጃጀትም እንዲሁ ለመልሶ ማቋቋሙ ቀላል የማይባል ድጋፎች እየተደረጉ መሆኑን ሚኒስትሯ አክለው ገልጸዋል።
ከሴቶች አደረጃጀት ወደ 18 ሚሊዮን ብር አግኝተናል። በወጣቶች አደረጃጀት ደግሞ 400,000 የሚሆን ጥሬ ገንዘብ አግኝተናል። ከሌሎች ሴክተር መስሪያ ቤቶች፣ ሚኒስቴር መስሪያ ቤቶችም ሊሆኑ ይችላሉ፣ ተጠሪ ተቋማትም ወደ 300,000 ብር ተሰብስቧል። በአጠቃላይ ያገኘነው ቀጥታ የገንዘብ ድጋፍን ስንመለከት ወደ 139.7 ሚሊዮን ብር ድጋፍ ተሰብስቧል።
ከተለያዩ ተቋማትም እንዲሁ 93 ሚሊዮን 696 ሺህ ብር የሚሆን የአይነት ድጋፍ መሰባሰቡን ተናግረዋል። በሚኒስቴር መስሪያ ቤቱና በአማራ ክልል ባለው ተጠሪ ተቋሙ ጭምር በንቅናቄው በተከናወነ የሀብት ማሰባሰብ ስራ በአጠቃላይ ከ2.8 ቢሊዮን ብር በላይ የገንዘብና የአይነት ድጋፍ ማሰባሰብ ተችሏል ብለዋል።
በሚኒስቴር መስሪያ ቤታችን ከ2.3 ቢሊየን በላይ የሚሆን፣ በአማራ ክልል ደግሞ የሴቶችና ማህበራዊ ጉዳይ ቢሮ ወደ 420,550,567 የሚሆን፣ በድምሩ በአጠቃላይ ከ2.8 በአማራ ብሔራዊ ክልላዊ መንግስት የሴቶችና ማህበራዊ ጉዳይ ቢሮ እና በፌዴራል ደረጃ ደግሞ ሁሉንም በማነቃነቅ በተደረገው አጠቃላይ ድጋፉ የገንዘብንም የአይነትንም ጨምሮ 2.8 ቢሊየን ብር በላይ የሚሆን ድጋፎች ተደርገዋል።
ድጋፉን ለተረጂዎች ለማድረስ በቀጥታ የገንዘብ እንዲሁም የአይነት ድጋፍ የሚያገኙ የህብረተሰብ ክፍሎች ልየታ መካሄዱንም ዶክተር ኤርጎጌ አብራርተዋል። ልየታው ሴቶች፣ ህጻናት፣ አረጋውያንና የአካል ጉዳተኞች በሚል መካሄዱን ጠቅሰው በአማራ ክልል 174,603 ዜጎች በቀጥታ የገንዘብ ድጋፍ እየተሰጣቸው ነው ብለዋል። በአጠቃላይ በክልሉ ከ1.5 ሚሊየን በላይ ተጎጂዎች ድጋፍ ማግኘታቸውን ሚኒስትሯ ተናግረዋል።